ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ ደግሞ ታላቅ በዓልን አካፍላችኋለሁ። አብረን እንቆይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመቱ ውስጥ በአዋጅ እንዲጾም ከደነገገቻቸው ሰባት አጽዋማት ውስጥ የመጨረሻው ጾም ይኸው ጾመ ፍልሰታ ነው። ፍልሰታ ማለት ፍልሰት ከሚለው የግዕዝ ግስ የተገኘ ነው። መሞት፣ መለየት፣ ማረግ፣ ወደ ላይ መውጣት፣ ከምድር ከመቃብር፣ ጊዜ ፍልሰቱ፣ ፍልሰተ እምስጋ፣ ፍልሰተ ስጋኪ ሀበ መካነ ሕይወት ይልና የኪዳነ ወልድ ክፍሌ መዝገበ ቃላት ይፈተዋል። እግዚአብሔር ወዶና ፈቅዶ ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ ዓመቱን ሙሉ ሳይሰለቸን እንደ ኃጢአታችንም አንዳች በደል ሳይቆጥርብን የገባው ወርሃው ክረምት ተገባዶ የሐምሌ ወር ተጠናቆ ነሐሴ መባቻ ላይ ተገኝተን የዓመቱን ኃጢአት ለማራገፍ ዕድል አግኝተናልና መትጋት ችለናል። ይህንም በመጽሐፍ ቅዱስ ስናየው ማቴዎስ 26 ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው ይለናል። በዚህ መሰረት ጾመ ፍልሰታም የእመቤታችንን ማረግ ምክንያት ተደርጎ ሐዋርያት የጾሙት ጾም ነው። እንደ ዋዛ ለመጾም አልተነሱም። በነባቢት መለኮት ቅዱስ ዮሐንስ በኩል በመስቀሉ ስር በ11ኛው ሰዓት እናት ሆና የሰጠችንን እመቤታቸውን ቅድስት ድንግል ማርያምን ካጠገባቸው ቢያጧት እና ፍልሰቷን ለማየት ጓጉተው አምላካቸውን ለማማጸን እንጂ። በወቅቱ የተጾመው ጾም 2 ሱባኤ ያህል ነው። እኛም ይህንን የቤተ ክርስቲያናችንን ስርዓት ተከትለን በፍጹም ፍቅር ከነሐሴ 1 እስከ 16 ድረስ የእምነቱ ተከታዮች የሆንን የጤና ችግር ካላሰናከለን በቀር ራሳችንን አዋርደን ከሕፃናት እስከ አረጋውያን የሚጾሙት ጾም ስለሆነ ጾመናል። ይህንን በመጽሐፍ ቅዱስ ስናየው ዳንኤል 9 ቁጥር 3 ላይ ማቅ ለብሼ በአመድም ላይ ሆኜ ጾምና ጸልይ እለምን ዘንድ ፊቴን ወደ ጌታዬ ወደ አምላክ አቀናው ይለናል። እንዲህ ለሐዋርያው ከሕፃናት እስከ አረጋውያን በፍጹም ፍቅርና ተመስጦ ቤተ መቅደሶች ሞልተው እና ተጨናንቀው አውደ ምሕረትና መጠለያዎች በሕዝብ እንደተሞሉ የክረምቱ ዝናብና ብርድ ሳይበግረው የሰማይ ከዋክብትን መስለን መጾምና መጸለይ ተችሏል። ከጠዋቱ 5 ሰዓት ጀምሮ ሁሉም ቦታ ቦታውን ይዞ የእመቤታችንን ውዳሴና ቅዳሴ ትርጉም በመስማት እና በካህናቱ አባቶች በመባረክ ወደ ቅዳሴ ተገብቶ ከቅዳሴውም ጸሎተ በረከት በመካፈል የዕለቱ መርሃ ግብር እያስደመመ የሚቀጥል ነበር። በመጨረሻም ከክርስቶስ ጋር አንድ ለመሆንና ሕያው የሚያደርገውን ቁርባን ለመሳተፍ የነበረው ሂደት ደግሞ የሕዝበ ክርስቲያኑ ከአረጋዊ እስከ ሕፃናት የጌታችን መድኃኒታችንን ቅዱስ ሥጋና ክቡር ደም ለመቀበል የነበረው መሽቀዳደም ግሩም ድንቅ ሲሆን ረጅም ሰዓትም የሚወስድ ነበር። በዚህ መልኩ 16 ቀን በልዩ ፍቅርና ተመስጦ በመሆን ከእግዚአብሔር ጋር ለመገናኘትና የእመቤታችንን ምልጃና ጸሎት ለማግኘት ስንተጋ ሰንብተን ፍጻሜውን አግኝቷል። የዚህ ጾም ዓላማም የእመቤታችንን ዕርገት ለማሰብ ስለሆነ እግዚአብሔር የተቀበለውን ሱባኤ ማከናወን ችለናል። ልጇ ወዳጇና ፈጣሪዋ እንዲህ ሲል በመጥራት ከሚያልፈው ዓለም ወደ ሕያው ዓለም ወስዷታል። መኃልየ ሰሎሞን 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ጠራት። የኃጢአት መራገፊያ ለንስሐ የሚያበቃ መልካም ጾም ነበር። ለሐዋርያቱ እንደተገለጠች እንደ ኃጢአታችን ሳይሆን እንደ ቸርነቱ እኛንም ትባርከን፣ ችግራችን ሁሉ ተፈቶ ለሀገር ሰላምን የሚያመጣ እግዚአብሔር የተቀበለው የጥሞናና የጾም ጊዜ ሆኖ አልፏል። እግዚአብሔር ይመስገን፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክቡር። ይቆየን። ውድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ቦታ ሁሉ በተቻላችሁ አቅም እንደ ጾማችሁ አስባለሁ። ቅዳሴውን ውዳሴዋን መስማት ባትችሉም በየቤታችሁ የራሳችሁን ጸሎት ጾምና ጸሎት እንዳደረጋችሁ ተስፋ አደርጋለሁ። እግዚአብሔር ጾማችሁን ጸሎታችሁን ተቀብሎ ሕያው የሆነውን የእግዚአብሔርን ቅዱስ ሥጋውን ክቡር ደሙን የምትቀበሉበት የጾም ጊዜ ይሁንላችሁ። ንስሐ የምታገኙበት ያደርግላችሁ። በረከት ረድኤት የምታገኙበት ያደርግላችሁ። መጨረሻችሁን የሚያሳምርላችሁ፣ ወደ ሀገራችሁም ገብታችሁ ከእኛ ጋር በዚህ መልክ እንድትጾሙ እንድጸልዩ ፈቃዴ ነው፣ ምኞቴም ነው። እንደ ወትሮውም እጸልይላችኋለሁ። እግዚአብሔር አምላክ በያላችሁበት ቦታ ላይ ይባርካችሁ። ሰላም ሁኑ፣ ሰላም ቆዩ። መርሃ ግብሩ ሰፊ ነው። ከበረከቱ ተካፈሉ። ይቆየን።
ነው። የምክርና የኃይል መንፈስ ነው። የእውቀትና እግዚአብሔርን የመፍራት መንፈስ ነው። ልብ በሉ። የእግዚአብሔር መንፈስ የጥበብና የማስተዋል። አዳም ዕፀ በለስን ሲበላ፣ ዕፀ በለስን በመብላት ትእዛዘ እግዚአብሔርን ሲተላለፍ አስተዋይ።
ከፍ አድርጉ ድንግል ማርያም። ስለረዳሽኝ እመቤቴ አወድስሻለሁ፣ ከኔ ጋር ስለሆንሽ እመቤቴ አወድስሻለሁ። ምስጋናሽን ይዤ ጠዋት ማታ ፊትሽ እቆማለሁ። ምስጋናሽን ይዤ እመቤቴ ፊትሽ ከፍ አድርጓት። ስለረዳሽኝ እመቤቴ
ሰዎች እንግዲህ ወደ ውጭ ወጥቼ መቅረጽ አልቻልኩም። ይሄ ቤተ መቅደሱ የተጨናነቀ ነው። ውጩም እንደዛ ነው። ማታ በማህሌት ገብተን ውስጥ ነው ያደርነው። ጠዋትም ሲነጋ መውጣት አልተቻለም። ይሄ እንጦጦ አካባቢ የሚገኘው ሐመረ ኖህ ቅድስት ኪዳነ ምሕረት ገዳም ነው። እንደምታዩት ውጭውም ቅድም ስመጣም እንዳሳየኋችሁ ረጅም ርቀት በእግር ነበር የመጣ ነው።